ሻለቃ ደመቀ ሙሉ ወታደራዊ የደንብ ልብስ ነው የለበሱት። እንደ ባንዲራ ቀጥ ብሎ የወጣው ወታደራዊ ቁመናቸው የሰጠ ነው። መንግስቱ ገመቹ ከሳቸው ጋር ሲቆሙ መልከጥፉና ኮሳሳ ቢጤ ይሆናሉ። ነጣ ያለ ሙሉ ልብስ ለብሰዋል። በተለምዶ የኢሰፓ ልብስ የሚባለው ዩኒፎርም ነው። እነርሱም በኦሮምኛ የሞቀ ወሬ ይዘዋል። አለቆቻቸው መምጣታቸውን ሲያዩ ነቃ ነቃ አሉ። ወሬያቸውን አቋርጠው ደረጃውን ወረዱ። የሁለቱም መኖሪያና ቢሮ እዚያው ቤተ መንግስቱ ግቢ ውስጥ ነው። ሻምበል ፍቅረ ስላሴ ሁሉንም ጨብጠው ወደ መኪናቸው ሄደው ገቡ። ኮሎኔሉም በረዳቶቻቸው መሃል ገብተው የቀኝ አቅጣጫቸውን ያዙ ወደ መኖሪያ ቤታቸው። ቤታቸው በግምት 300 ሜትር ያህል ይርቃል ከቢሯቸው። ጨፌ በቃ ይህን የደንብ ልብስ አልሞክረውም ብለህ ቀረህ አይደል? አሏቸው ሻለቃ ደመቀን ሽቅብ አንጋጠው እየተመለከቱ። ከተዋወቁ ጊዜ ጀምሮ በሚጠሩበት ቅጽል ስም ጠርቷቸው ፈገግታ እያሳዩአቸው። ጓድ መንግስቱ ምን ላድርግ ብለህ ነው? ሞክሬ ነበር፣ ግን እሱን ስለብስ ራቁቴን የሚሄድ ነው የሚመስለኝ፣ ሙታንታ ብቻ እንደለበስኩ ነገር። አነጋገራቸው ኮሎኔሉን ፈገግ አሰኛቸው። ከጥር 1969 ዓ.ም በፊት አብዛኞቹ የደርግ አባላት በተለይ መኮንኖች ኮሎኔል መንግስቱን አንተ ይሏቸው ነበር። ከዛ ወዲህ ግን አንተ የሚሏቸው አባላት ሁለት ብቻ ሆኑ። ሻለቃ ደመቀ፣ ጀነራል ተስፋዬ ገብረ ኪዳን። እነርሱም ከሌላው የተለየ የቆየ ቅርበት ስለነበራቸው እንደሆነ በሁሉም ይታወቃል። መንግስቱም ይህንን ደጋግመው ይናገራሉ። ሻለቃ ደመቀን የ27 ዓመታት ታማኝ ጓደኛዬ ይሏቸዋል። ከጀነራል ተስፋዬ ጋር ደግሞ ከ1950 ዓ.ም ጀምሮ ይተዋወቃሉ። ሁለቱም በሆለታ ጦር ትምህርት ቤት የ19ኛው እጩ መኮንኖች ተመራቂዎች ናቸው። ምናልባት ከሻለቃ እንዳለ ተሰማ ውጪ እንደ ደመቀ ማንም ቅርበት ያለው ሌላ ሰው አይገኝም። ከወይዘሮ ባንቺ ጋር በጋብቻ ሲጣመሩ ሁሉ አፈጣጣሚ ነበሩ። ትምህርት መንግስቱና ትዕግስት መንግስቱ ሲወለዱ ምጡ ላይ ተገኝተዋል። በሐረር የጦሩ ንቅናቄ ሲጀመር ደግሞ ቅርርባቸው ፖለቲካዊ መልክ ያዘ። ከደርግ መፈጠር ጀምሮም አልተለዩአቸውም። ትንሽ እንደሄዱ ሻምበል መንግስቱ ገመቹ ወደ ቤታቸው ሄዱ። እዚያም እዚያም የታጠቁ ተረኛ ወታደሮች ራቅ ራቅ ብለው ጀርባቸውን አዙረውና መሳሪያቸውን አንግበው በንቃት ቆመዋል። ሻለቃ ደመቀ ሁሌም ቤታቸው በር አድርሰዋቸው ነው የሚመለሱት። በቤታቸው መቀራረብ የተነሳ ጎረቤታሞች ያህል ናቸው። በደህንነታቸው ጉዳይ አዲስ ነገር ካለም የሚነጋገሩባት ጊዜ ይቺው ነበረች። ለነገሩ ባለፉት አስርት ዓመታት ኮሎኔል መንግስቱ ይህ ነው የሚባል አደጋ ተሞክሮባቸው አያውቅም። ነገር ግን የጸጥታ ጥበቃው ሁሌም አይረግብም። በተለይ ደመቀ ይህንን ስራ ከተረከቡ ወዲህ መዘናጋትን ለራሳቸው ለኮሎኔሉም አይፈቅዱላቸውም። በመጪው እሁድ ቤት የሚመጡ እራት እንግዶች ቀጠሮ ይዘሃል። ረፋድ ላይ 4 ሰዓት ሲሆን ኮሎኔል ሶኮሎቭ ይመጣል። ከረዳቱ ጋር ብቻ ነው የሚመጣው ብሎኛል ጓድ ተስፋዬ። ኢትዮጵያዊ ምክትል መቶ አለቃ ነው ረዳቱ። ከሰዓት በኋላ 9 ሰዓት ላይ ደግሞ የጀርመኑ የደህንነት አማካሪ ካርል ሰኪድም ይመጣል። ጓድ ተስፋዬ አብሬ እመጣለሁ ብሏል። ትክክል ነኝ? ትክክል ነህ። ጓድ ተስፋዬ ካልተመቸው ግን ካርል ብቻውን ሊመጣ ይችላል። ሌላ ቀጠሮ የሰጠሁት የለም። መንግስቱ በቀስታ እየተራመዱ ወደ መኖሪያ ቤታቸው ተጠጉ። ትንሽ ራመድ ሲሉ ቤቱ በር አካባቢ ንግግር ተሰማቸው። የባለቤታቸው የወይዘሮ ባንቺ ቢሻው ድምፅ ጆሯቸው ደረሰ። ከትልቋ የባህር ልጃቸው ከትምህርት መንግስቱ ጋር በኃይለ ቃል የሚነጋገሩ ይመስላል። ከፊል ልባቸው ወደዛ ሄዶ ሻለቃ ደመቀን ማዳመጥ ቀጠሉ። ግን እንዲያው ጓድ መንግስቱ እዚህ ቤትህ ድረስ ሰተት አድርገህ የምታስገባቸው ሰዎች ጉዳይ እያሳሰበኝ ነው። እኔ ከአንተ የበለጠ አላቅም። ለሀገርህና ለስራህ ደፋ ቀና እንደምትል አውቃለሁ። ስራ እንዳይደናቀፍ ብለህ ሲመጡ ታስገባቸዋለህ። ከህዝቡ የሚደበቅ ነገር እንደሌለህም አውቃለሁ። ግን ነገር ሀረግ ነው። እንደ ጠመዘዙት እጅን ተከትሎ ይጠመዘዛል። ቅድም ጓድ መንግስቱ ገመቹ እያጫወተኝ ነበር። ያ ዳዊት የሚባል ሌባ የጓድ መንግስቱ ቤት ይህንን ይመስላል፣ እንዲህ አይነት ንብረት አየሁ፣ ህዝቡ እየተራበ እሳቸው ቤት ውስጥ ግን ጥጋብ ነው ብሎ የጻፈው ዝባዝንኬ ተያዘ አለኝ። በእውነት ደሜ ነው የፈላው እና ብንጠነቀቅ አይከፋም። ጨፌ አሏቸው ከድሮ ጀምሮ በሚጠሩበት የቅጽል ስማቸው። ይኸው አንተ ከማንም በላይ የምታውቀኝ ምስክሬ ነህ። ይህ ስልጣን ከማንም ሰው የበለጠ ዕዳ አምጥቶብኝ ይሆናል እንጂ ያገኘሁት 5 ሳንቲም የለም። መንግስቱ ኃይለማርያም ከሰው የተለየ አንድ ሰባራ ገል ካለኝ ለምን ግልጽ አድርገው አያወጡትም? ያውጡትና የኢትዮጵያ ሕዝብ ይስማው ይስማውና ይፍረድ። ስሜታቸው መጋል ጀመረ። ሻለቃው ብስጭታቸው እንዳይቀሰቀስ የሰጉ ይመስላል። በእርግጥ ሻለቃ ዳዊት የጻፉባቸው ነገር የሚያናድዳቸው እንደነበረ ሁሉም ተረድተውታል። ነገሩን ያከፋው ደግሞ ዳዊት የ77ቱን ረሃብ በትራጀዲ አገላለጽ ኮሎኔል መንግስቱ ይኖሩታል ካሉት ቅንጡ ሕይወት ጋር እያነጻጸሩ ማቅረባቸው ነው። የኢትዮጵያ ሕዝብ ቅስሙ በተሰበረበት በዚያ አሳፋሪ ወቅት መሪ ተብዬው ያላግጡ እንደነበር ያወሳሉ። በሳቅና በስላቅ ground tennis ሲጫወቱ እንደሚያረፍዱ አጋልጠዋል። ኮሎኔሉ ለተራቡት ወገኖች እርዳታ ሰጠሁ ብለው 14 ሙሉ የእንግሊዝ ሱፍ ማበረከታቸውንም ያነሳሉ። ልብሱን ግን የትኛው የታጠፈ አንጀት ይዞ የቀረው ረሃብተኛ እንዲለብሰው እንደፈለጉ ግራ መጋባታቸውን ዳዊት ጠይቀዋል። እኛ ሕይወት ለማትረፍ ቀልባችንን ሰጥተን ስንሯሯጥ እንውላለን። መንግስቱ ኃይለማርያም ግን ከረሃብ አደጋው ምን የገንዘብና የፖለቲካ ጥቅም እንደሚያገኝ ያብሰለስል ነበር ብለው መወረፋቸው ሳያንስ ኢትዮጵያውያን አይሁዶችን በ20 ሚሊዮን ዶላር ለመሸጥ መስማማቱ አልበቃውም፣ የትግራይን ወንበዴዎች ከህዝቡ የምንነጥልበት አጋጣሚ ነው ብሎ ያልተጠና የሰፈራ ፕሮግራም ነደፈ። በዚህም በብዙ ሺህ የሚቆጠሩ የትግራይና የጎንደር ቤተሰቦች ለእንግልት ዳርጓቸዋል ሲሉ ይወነጅሏቸዋል። በጣም ነው የከነከናቸው። በል አሁን ገብተህ አረፍ በል፣ ሌላ ጊዜ ብንመክርበት ይሻላል። ደመቀ እጃቸውን ጨብጠዋቸው ተለያዩ። ኮሎኔል መንግስቱ ወደ ቤት ብቅ ሲሉ ሁሌም አንድ ምልክት ይሰማል። በረንዳው ላይ የታሰረው ጆርጅ የሚባለው አንበሳ ያጉረመርማል። በአንበሳው ጉዳይም ሻለቃ ዳዊት ሸንቆጥ ያደረጓቸውን አስታወሱ። አንበሳውን ከአፄ ኃይለሥላሴ የወረሱት እንደነበረ ጠቆሙ። ቀጥለውም በረሃቡም ወቅት በሳምንት አንዴ ምርጥ የሐረር ሰንጋ ይጣልለት እንደነበረ አጋልጠዋቸዋል። ኮሎኔሉ መልሶ መላልሶ ብሽቅ አላቸው። ይሄ ሴት አጫዋች አውደልዳይ ደግመው በሆዳቸው አበሸቋቸው። ጆርጅ አስፈሪና በውፍረቱ ደግሞ ቋጥኝ የሚያክል አንበሳ ነው። መንግስቱን በድምጻቸውና በኮቴያቸውም ጭምር ይለያቸዋል። ቤተሰባቸው የጆርጅን ድምፅ ሲሰሙ መንግስቱ በር አካባቢ ደርሷል ማለት ይሆናል። ትምህርትና ባለቤታቸው ፈጠን ብለው ገቡ። መንግስቱ በደንብ አይተዋቸዋል። ባልተግባቡበት አንድ ነገር ሲጨቃጨቁ እንደነበረ መገመት አልቸገራቸውም። ትምህርት ከቅርብ ጊዜ ወዲህ ባህሪዋ ልክ አይደለም። ብቸኝነትና ሆደባሻነት ነው ትልቁ ለውጧ። ሰውነቷም እየቀነሰ ገሰጥ ብላለች። ለበርካታ ደቂቃዎች ትክዝ ብላ መሬት መሬት ትመለከታለች። ተጠርታ ከእንቅልፍ የመንቃት ያህል ነው ብንን ብላ የምትነቃው። አሁንም አታናግሩኝ ብላ ወጥታ ቁጭ ብላ ቆየች። ይሄኔ እናቷ ተከትሏት ወጡ። ምን ነካብኝ ልጄን? ኮሎኔል መንግስቱን ሐሳብ ገባቸው። ገርበብ ብሎ የነበረውን በር በቀስታ ከፍተውት ገቡ። የቤቱ ሳሎን ሰፊ ነው። በቀኝ በኩል ግድግዳውን ተጠግቶ ግዙፍ የሶፋ ወንበር ጭፍራ ይታያል። መሀል ላይ መካከለኛ ጠረጴዛ አለ። በግራ በኩል በመቆሚያ የተቀመጠ 21 ኢንች ባለ ቀለም ቴሌቪዥን ተከፍቷል። በበሩ ግራ በኩል ለየት ያሉ ዕቃዎች የተቀመጡበት ቁም ሳጥን ቆሟል። በቀኝ በኩል በእንጨት ወንበሮች የተከበበች ትልቅ የቤተሰብ ጠረጴዛ አለ። ከሱ ቀጥሎ ሶስት ትልልቅ ክፍሎች በመተላለፊያ ይለያያሉ። ከሁሉም ትልቁ ክፍል የወይዘሮ ባንቺ መኝታ ክፍል ነው። ከፊት ለፊታቸውም የትምህርት መኝታ ክፍል አለ። አጠገቡ ደግሞ የትንሾቹ ልጆቻቸው የትዕግስትና የአንድነት መንግስቱ መኝታ ክፍል።
በግራ በኩል እንዲሁ ሶስት ክፍሎች አሉ። የኮሎኔል መንግስቱ የመኝታ፣ የንባብና የአልባሳት ክፍሎች። ከጀርባ በኩል የሁለቱን መኝታ ቤቶች የሚያገናኝ ረጅም መተላለፊያ አለ። በውጭ በኩል የቤተ መንግስቱ ምግብ ማብሰያና የሰራተኞች ማደሪያ ክፍሎች ራቅ ራቅ ብለው ለየብቻቸው ቆመዋል። በቀኝ በኩል የጥበቃ ሰራተኞቻቸውና የሹፌሮቻቸው መኖሪያና የመኪና ጋራዥ ይገኛል። ሰራተኞቹ ረዘም ያለ መተላለፊያ በረንዳ አልፈው ይመጣሉ። በህንፃው ማዕከላዊ ቦታ ላይ ክፍት ቦታ አለ። የጠረጴዛ ቴኒስና ቢሊያርዶ መጫወቻ ቦታ ነው። ከጀርባ በኩል ስምንት ምድር ቤቶች አሉ። ሶስቱን የወይዘሮ ባንቺ የእህት ልጅ መቶ አለቃ በላይነህ ደሴ ይኖርባቸዋል። ከፊት ለፊት ከምድር በላይ የቤተ መንግስቱ ክሊኒክ አለ። ሐምራዊት የክሊኒኩ ሰራተኛ ነርስ ነች። ቤቱ የተገነባው በ1971 ዓ.ም ነበር። በአንድ ወር ውስጥ ነበር ግንባታው ያለቀው። ኮሎኔል መንግስቱ ከታንዛኒያ ጀምረው እስከ ዩጎዝላቪያ ምስራቅ አውሮፓን በጉብኝት አካልለው ሲመለሱ ሲጀመር ያላዩት ቤት አልቆ ጠበቃቸው። ባለቤታቸውና ልጆቻቸውም ኑሮ ጀምረውበት አገኙት። የቤተ መንግስቱ ኃላፊ ሻምበል ፍስሐ ገዳና፣ የከተማ ልማት ሚኒስትሩ መቶ አለቃ ታምራት ፈረደ ናቸው ያስገነቡት። ኮሎኔል መንግስቱ እሺ ብለው አይገቡበትም ተብሎ ተፈርቶ ነበር። የተፈጠረ ነገር አልነበረም። መንግስቱ አዲሱን ቤት መጀመሪያ ሲያዩት በመጠኑ ከፍቷቸው ነበር። ፋታ የማይሰጠው ውሏቸው ለአስተያየትም ለወቀሳም ጊዜ አልሰጣቸውም። ያለ ቅሬታ ይኖሩበት ጀመር። እንደምን ዋላችሁ አሉ በጎርናና አንደበት ቀጥ ብለው ወደ ሶፋው እየሄዱ። ጋሽ መንግስቱ ደህና ዋልክ? ምነው አመሸ ዛሬ? አሉ ወይዘሮ ውባንቺ ዘወትር በሚጠሩበት የአክብሮት ስም ጠርተዋቸው ከአንገታቸውም ቀልበስ ብለው እንደተቀመጡ ሲቀበሏቸው። ወይዘሮ ባንቺ በእርግጥም ውብ ናቸው። ማቅ የመሰለ ጥቁር ረጅምና ለስላሳ ፀጉራቸው ተተኩሶ ዓይን ይስባል። ጠይምና የተመጣጠነ ፊታቸው ወዝ ፈሶበታል። የፊታቸው ሁሉም አካላት መካከለኛና ልከኛ ናቸው። አይኖቻቸው ንጹሕና ጉልህ፣ ቁመታቸውም ከባለቤታቸው ትንሽ በለጥ ይላል። ቀጠን የሚለው አካላቸው የበለጠ ረጅም ያስመስላቸዋል። ቀለል ያለ ነጭ የአገር ባህል ቀሚስ ነበር የለበሱት። ከቆዳ የተሰራ ጥልፍና የእረፍት ጊዜ ቆዳ ጫማ ተጫምቷል። በመልክ ብዙ የምትመስላቸው ትምህርት ነች። አፍንጫዋ በመጠኑ ረገብ ከማለቱ በስተቀር ሁሉም ነገሯ ወደ እናቷ በጣም ይጠጋል። የቆዳዋ ቀለም ትንሽ ፈካ ይላል። ጥርሶቿ ግን ከእናቷ ይልቅ ቁጭ የአባቷን ነው የሚመስሉት። ትላልቅ እና ተስተካክለው የተሰሩ ነጭ ጥርሶች። ትዕግስት በበኩሏ ድንቡሽቡሽ ያለች ናት። ጠይምነቷ ከትምህርት በለጥ ከአንድነት ደግሞ ቀነስ ይላል። በተለምዶ ቦምቦሊኖ የሚባሉ ወፍራም ልጆችን ትመስላለች። አንድነት ጠይም ነው። አፍንጫው ቀጥ ብሎ የወረደ። ሁለቱም ወላጆች ትምህርት ላይ የተለየ ትኩረት ይሰጣሉ። የተወለደችው አባቷ በጣም አስቸጋሪ የሆነ ፈተናን ይጋፈጡ በነበረበት ወቅት ነበር። መንግስቱ ከፍ ያለ የትምህርት ጥም ነበረባቸው። ባለመማራቸው ብዙ የቀረባቸው ነገር እንደነበረም ያምናሉ። በሆነ አንድ መንገድ ለመማር እድል ሲያፈላልጉ ደግሞ ባላንጣ ጣለባቸው። ብርጋዴር ጀነራል ከበደ ባይከዳኝ የጦር ክፍላቸው የሶስተኛው አንበሳው ክፍለ ጦር አዛዥ ነበሩ። በግል ማህደራቸው ላይ ሳይቀር አደገኛ፣ ጮሌ፣ በጥባጭ፣ እምቢተኛ እያሉ ጽፈውባቸዋል። በጭራሽ አይወዷቸውም። አንድ ወቅት መንግስቱ ትምህርት እንድማር ይፈቀድልኝ ብለው አመለከቱ። የሰጧቸው መልስ ፍጹም ያልጠበቁት ሆነ። የግዞት ያህል ወደ ሩቅ የጦር ቀጠና ላኳቸው። መንግስቱ የተመኙትን ትምህርት ሳያገኙ ቀሩ። ትምህርት ብለው ለመጀመሪያ ልጃቸው ስም ያወጡት እንግዲህ ይህንን በደላቸውን ለማስታወስ ነው። በሰላም ነው፣ የተለየ ነገር የለም ብለው ሲቀመጡ ሶስቱም ልጆቻቸው ከየመኝታ ክፍላቸው እየመጡ ጉንጫቸውን ስመዋቸው በእሳቸውና በእናታቸው መሃል ተራርቀው ተቀመጡ። ትምህርቴ ድምፅሽ በር ላይ ይሰማኝ ነበር። ወደ ጎን እየተመለከቷት ትህትና በበዛበት አነጋገር ጠየቋት። የተከበራችሁ አድማጭ ተመልካቾች፣ ይህንን በዚህ መልኩ ባለን አቅም ለማጋራት የምንሞክረው ታሪካችን ምን ይመስላል፣ ትናንትን ለዛሬ ግብዓት በሚጠቅመን መልኩ ማስቀጠል ግዴታም ኃላፊነትም ስላለብን በዛ ስሜት እንድናየው በማሰብ ነውና ሀሳብ አስተያየታችሁን ስጡ። ጉባኤዎች ኢትዮጵያን ብንደግፍ ብዙ አቅም ያላቸውን ሰዎች እያሳተፍን ኢትዮጵያ ሀገራችንና ሕዝባችንን ሊጠቅም የሚችል ሀሳብና አስተያየቶች ትምህርቶችንም ማምጣት መማማር ኢትዮጵያን ማሻገር እንችላለንና እሱን እያሰብንበት ለአንዲት ሀገር ኢትዮጵያ እውነትንና ሰውነትን አክብራ ለምትሄድ ሀገር አብረን እንቁም፣ አብረን እንስራ ነው የምለው መልእክቱ ይህ ነው። እስኪ ሀሳብ አስተያየት ስጡ።
ይቀጥላል። የቄሳር እንባ መጽሐፍ።